ሰላም ተመልካቾቻችን እንዴት ናችሁ? ሰላም ናችሁ ወይ? የኔና የጽ ቤተሰቦች እንዴት ናችሁ? ዛሬ ወንድሜን እንግዲህ ይዤ መጥቻለሁ።
ሄኖክና ጽ አብረን ነን።
ብዙ ጊዜ እዮብ አለ እየቀረጸ ነው። ብዙ ጊዜ ፈርኒቸር ነው ቤት surprise የሚያደርገው ወይ ደግሞ ዛሬ ደግሞ ክርስትናውን በማሰብ ያው እንግዲህ ልጃችን መንፈስ ቅዱስ የምትቀበልበት ቀን ደርሶ እግዚአብሔር ይመስገን ለባለቤቴም ለእኔም ለእናቴም ለእናቷም ልብስ አዘጋጅቼላችኋለሁኝ። አሁን ዛሬ እንግዲህ ያንን ልብስ ሰርቼ ጨርሻለሁኝ። አሁን መሽቷል። የሚገርማችሁ
በጣም በቃ ያው በጣም የተቻለንን ጥረት አድርገን እንግዲህ ወንድማችን ደርሷል እንደምንም።
አዎ፣ በጣም ከባድ።
ነገ ነው ፕሮግራሙ ጥሩ ይሆናል ብዬ አስባለሁ። ግን በጣም የሚገርመኝ ነገር እኔ ልጅ ከተወለደ በኋላ ጊዜው ፍጥነቱ የሚሄድበት በጣም እውነት ተመልካቾች ውለዱ እንጂ ልጅ ያድጋል የሚባለው ነገር እውነት ነው።
በጣም እውነት ነው።
አንዳንዴ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ።
9 ወሯ ናት አይደል የምትከብደው? 9 ወሯ ትከብዳለች አይደል? እርግዝናዋ ጊዜ።
እርግዝናዋ ጊዜ ለሴቶች አብሶ በጣም ትከብዳለች።
ኧረ ለወንዱም ቢሆን ይከብዳል። በጣም ከባድ ነው።
ይጨንቃል። አዎ። እኔ አሁን በተቻለ መጠን መርካቶ ላይ ምናምን ምናምን ሰዎች ያዩኛል በተደጋጋሚ ሱቅ ምናምን አብሬ ያሳስኬድ ማለት ነው።
አትወልድም እንዴ ይላሉ።
አዎ፣ አትወልድም ብቻ ሲሆን ታስፈራለች ምናምን ነገር ይላሉ። እሷ ያው ቤት መቀመጥ ስለማትፈልግ መንቀሳቀስ ለእሷም ጥሩ ስለሆነ ቤት መቀመጥ የአንዳንድ የእርግዝና ባህሪ ማለት ነው። እና ለዛ ነው ይዣት የምወጣው። ሰው ግን አይረዳም። እና እርግዝና ብዙ አይባታለሁ። ሆነም ቀረም ግን ትልቅ ነገር ነው ዛሬ ያደረገው። ደግሞ ልብሱ እንዴት እንደሚያምር በቃ እኔ አሁን በመነጽር ነው ቅድም ያየሁት ከብዶኝ ማለት ነው።
ምንም ጥያቄ የለህም። በስራ አጋጣሚ አሁን እያስተካከልኩ ነው። የሚገርም ነገር ይኸውልህ የተሰራው በእጅ ጥልፍ ነው። አሁን ይሄ ነጠላው ነው እንደምታየው በእጅ ጥልፍ ነው። በእጅ ነው የተጠለፈው። ቀሚሱ በእጅ የተጠለፈ ነው።
ይሄ ራሱ ነጠላው ራሱ ቀሚስ ማለት ነው።
በለው በቃ ይሄ አሁን ምንም አሁን ይሄንን ለብሳ ስትሄድ ምን እንትን guard ያስፈልጋታል። ምክንያቱም ነጥቋት እንዳይሄዱ ማለት ነው። ያው ካለው የልብሱ quality ነት አኳያ ማለት ነውና እንግዲህ ለባለቤት ያለው ነገር ለማን ይሆናል? ለራስህ ካልሆነ እኮ መቼም ቢሆን አስቸጋሪ አይደል? ስለዚህ ለእናቴም ጥሩ ልብስ አዘጋጅቼላታለሁ። ለእናቷም ደግሞ ያው ለእናቴ ማለት ናት፣ ለእሳቸውም ልብስ አዘጋጅቼላቸዋለሁኝ።
Surprise እናደርጋቸዋለን እዛ።
Surprise ነው የምናደርጋቸው። እንግዲህ ይዘላቸው ሄዳለን። ማታ ጠዋት ላይ ስንሄድ እንግዲህ ሽር ብትን ብለን ድምቅ ብለን እግዚአብሔር ይመስገን መንፈስ ቅዱስን ለመቀበል ለልጃችን ደግሞ ትልቅ ቀን ነው አይደል? በተለይ እንደ ክርስትና ደስ የሚል ጊዜ ያለ አይመስለኝም። ወልደህ ክርስትና ደርሶ መንፈስ ቅዱስን የሚቀበሉበት ቀን ሆኖ ከዛ በኋላ ያለው ቀን በቃ ብርሃን ነው።
በጣም
በጣም ደስ የሚል ነው። ስለዚህ አሪፍ ቀን እንደሚኖረን ተስፋ አደርጋለሁ። እነሱም ነጭ ልብሳቸውን ለብሰው ሽክ ብለው እንደሚመጡ ተስፋ አደርጋለሁ። ለልጆቼ ሁሉ ልብስ አዘጋጅቻለሁ። ይገርምሃል።
ማሽን ነው የተሰራው።
አሁን ይኸው መጨረሻ ላይ በቃ የእነሱ
ሄኖክ ቤት እንደዚህ አይነት ቀሚስ ገብቶ አያውቅም ነበረ። ይኸው።
አዎ ይኸው አሁን እቺ በቃ በጣም ቅልል ያለች simple ናት።
አትበዛትም ግን?
በቃ አትነሳም እኮ አሁን እሷ ትንሽዬ ልጅ ናት። አሁን እንዲህ ጌጣጌጥ ደመቅ ያለ ነገር ማድረግ እንችል ነበረ፣ ግን አትነሳም። አሁን 1 ዓመቷ ላይ ሲሆን በጣም መገተሪያ ኖሮት የተለያየ ነገር አድርገህ ብትሰራላት ምንም። ይቺ ግን አሁን በቃ እንዲህ normal ለ1 ዓመት ሆነው ከዛ በተረፈ tiara ነገር ሰርቼላታለሁ። የኔም ልብስ እንደዚሁ ነው፣ match ማለት ነው። በጣም ነው የሚያምረው። እኔ ራሱ ለብሰ ነው አንድ አይነት ፎቶ እስክናገኝ ድረስ ምንም ጥያቄ የለውም። በጣም እንደሚወዱት ተስፋ አደርጋለሁ። ከዚህኞቹ በላይ ደግሞ በጣም ያጓጓኝ በዛ ላይ ደግሞ ፎቶ የሚያነሳ ማን ነው? ኢዮብ ፒክቸር ነው። ምንም በቃ የሚወጣለት ነገር አይኖርም በእርግጠኛነት። ኢዮብ ደግሞ በጣም ይኸው አሁን ይኸው በጣም እየሳቀ ነው። ውስጡ በጣም ደስታ እየተሰማው ነው። አዎ፣ እና በተለይ ደግሞ ደስ የሚለው ነገር ምንድነው? ያው ሁልጊዜም በምን እንደማደርገው መቼም ዛሬ አጋጣሚ ሆኖ ቪዲዮ ላይ ስለወጣ እንጂ ለእናቴ ልብስ አዘጋጅላታለሁኝ። ለእናቷም ደግሞ ልብስ አዘጋጅላቸዋለሁ። ለእሳቸውም ቆንጆ ልብስ የተዘጋጀላቸው እንደሚወዱት ተስፋ አደርጋለሁኝ። ልኬታቸው ስላለኝ እኔ ያው በፊት የማዘጋጀው ልብሶች ስለነበሩኝ ዛሬ ደግሞ አዘጋጅቼላቸዋለሁኝ። እናወርዳለን። ልብሶቹን ሰርቼ መጀመሪያ ያስቀመጥኩት ቅድሚያ ነው የእኛን ነው ያዘጋጀ ነው የወንዶቹን ማለት ነው ይደርሳል በሚል ማለት ነው። ለማንኛውም አውርደን pack pack እናደርጋለን። አተባበረኝም።
ኧረ በጣም የምተባበር።
አዎ በጣም።
እንደው ለሚስቴ ግን እንደው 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 እንደው
ይሄ አሁን የሰው ትእዛዝ ናቸው። Already ቢሆኑ ምንም ችግር የለም። ውሰዳ የሚሆን ካለ ግን የሰው ትእዛዝ ናቸው አዎ ለማንኛውም እናወርዳለን።
የሰው ትእዛዝ።
በእጅ የተሰራ አዲስ ዲዛይን ነው።
ማለት ነው። ይሄ ጥልፍ እኮ አይመስልም።
Color ኡ በጣም ያምራል፣ አይሰለችም።
በጣም
በጣም ደስ የሚል ይመስለኛል። እንግዲህ ተመልካቾቻችን ይህ እንደወደድኩት እናንተም እንደምትወዱት ተስፋ አደርጋለሁ። ሁልጊዜ ለባለቤቴ አዲስ ነገር ለራሳችን ለሰው ስናሳይ በአዲስ ነገር እንዲሆንና ሰዎች ደግሞ ምርጫቸውን እንዲያዩ ለማድረግ ነው። በጣም ያምራል። አንገቱም style ኡ ጥልፉም በጣም ቆንጆ ነው። እስኪ እንግዲህ እንደምትወደው ተስፋ አደርጋለሁ። ለብሳው ደግሞ እስክናይ በጣም ጓጉቻለሁ።
በነገራችን የአገር ባህል ልብስ እኮ ሰውነት ላይ ደግሞ በጣም በቃ ያምራል።
በጣም አሁን ደግሞ ሞላ ብላለች፣ ወፈርፈር ብላለች። የሚገርም በቃ ምን አለፋ በቃ እንዴት እንደሚያምርባት ምንም ደርበብ እንደምትል ተስፋ አደርጋለሁ።
አቤት፣ አቤት፣ አቤት፣
Pack እናደርጋለን፣ ይሄንን እንሰበስባለን። የ mother ቀጠን ያለ ጥበብ ነው ያረኩላት። ወራጅ ጥልፍ ነው፣ በእጅ ነው እሷም የተጠለፈው፣ ሁሉ ቆንጆ ነው የተሰራው።
Color ኡም በጣም ያምራል።
በጣም ነው የሚያምረው።
ለየት ያለ color ነው። ከእሷ ደግሞ ቀላም ስለምትል በጣም ነው የሚያምርባት። ይሄንንም እንደዛው እንሰበስባለን። በተራ ነው ያስቀምጥ ነው ማለት ነው ሁሉንም። እንግዲህ እሷም ለብሰው እስክናየው ድረስ እንግዲህ እንጓጓለን። ታዩታላችሁ እንግዲህ ስሜቷንም እናየዋለን። ያለውን ነገር እናያለን። ይሄ ለእናቷ የሰራውላቸው ልብስ ነው። ለእሳቸው ደግሞ ትንሽ ሰፋ ያለ color ኡም በጣም ያምራል። ጥበብ ነው። መካከለኛ ያን ያክል ያልሰፋም ያልጠበበም። ጥበቡ በዚች መልክ ስለሆነ እናትም ስለሆኑ አንገቱ ላይ ያለውን ነገር አላበዛ ነው፣ ጠበብ ያደረግ ነው። ምክንያቱም እናት ናቸው። ያን ያክል ብዙም የተጋነነ ነገር ባይኖራቸው ብለን አስበን ያደረግንላቸው። እጅጌውን ግን ቆንጆ አድርገናል። ነጠላውን በጣም ያምራል። እንግዲህ ተመልካቾቻችን ያው ሁላችሁም በያላችሁበት እንግዲህ እንዲህ አይነት ፕሮግራም ሲኖር መቼም ትልቁ መመረቅ ነው አይደለ? ለእናት ደስ ሲላት እኛ ብቻ ለብሰን እናታችን ሳትለብስ ከምትሆን ይልቅ ባለን ጥሩ ነገር ሰርተን ደግሞ ቢለብሱት ሁሌ የለበሱት ቁጥር የሚያመሰግኑበት የሚመርቁበት እንዲሆንልን ነው። እድለኛ ነን እኛ እንግዲህ በህይወት ኖረው ይሄን እድል ማግኘታችን። ከዚህ በፊትም በእርግጥ ብዙ ነገሮች አድርገናል። ያው ለእናት የሚደረገው አድርጌያለሁ አይባልም። ዛሬ ግን ያው እግዚአብሔር ፈቅዶ ደግሞ እንመረቃለን ማለት ነው። አዲስም አብሮኝ ነው እንግዲህ ምርቃት እንዴት ነው እንዴት አድርገህ ነው?
እንደዚህ ብዬ ነው የምቀበለው። እንደዚህ ብዬ ጎንበስ ብዬ።
አዎ ምንም አያሳስብም። አሁን pack እናደርጋለን ያለውን ነገር ጭነን ወደ ቤታችን እንሄዳለን ማለት ነው።
በጣም ጥሩ። ወደ እነ mother።
ለማንኛውም እስኪ ወደ እነ mother ጋር እንሄዳለን።
እሺ ተመልካቾች እንግዲህ ቤት ደርሰናል። ያው እዮ ውስጥ ገብቶ እየቀረጸ ነው። Mother ራሱ ግራ የገባት ነው ይመስለኝ። ተዘጋጅተሃል?
ምንም ጥያቄ የለውም። እኔ በጣም ዝግጁ ነኝ። ምን ተፈጠረ ነው የምትለው? መቼም የሷ ነገር ነው ወይስ መጥሪያ ታደርጋለህ?
አንኳኳ ጸጥ አለ እኮ ይሄ ልጅ። አይ
Already ይኖራል አይደል? በዚህ በኩል እያዩ ሊሆን እንዴ?
ምን አውቃለሁ። እስኪ
እስቲ ያቸው ይታያል አይታይም? እነሱ ናቸው ወደኛ ማየት የሚችሉት ይመስለኛል።
ፈታተ ምን ሆኖ ጭንቅላት ይላል እንዴ?
አዎ እንዴት ናችሁ? ሰላም ናችሁ? በምሽት ቴቴ እንቅልፍሽንም አሳጣን። እንዴት ነሽ? ሰላም ነሽ ወይ? እንዴት ነሽ? ሰላም ነሽ ወይ?
የኔ እኮ እናት የዘናጭ እናት
ደህና ናችሁ?
በጊዜ
እንደው እድሜ ልክሽ ዝንጥ በይልኝ፣ እመሪልኝ፣ በቃ እመሪልኝ። ሌላ ምን ይባላል?
ሰላም ነሽ? እንዴት ነሽ? የኔ ክር
ደግሞ የወለድሽው ልጆች ራሱ ጥበብ ናቸው። ይኸው ጥበብ ደግሞ ግቢ እስኪ፣ ግቢ እስኪ፣ ግቢ እስኪ ተመልካቾች።
እንዴት ነሽ? ሰላም ነሽ ወይ? ጉድ ጉድ አልሽ ትንሽ እንደ ቤት ሄደሽ ትንሽ አገዛገዛ አድርግሻት አድክሞሻል። እንግዲህ ሌሊት ነው ደግሞ የምትወጪው። ለማንኛውም አንድም ያስመሸን በጣም ያስመሸን ጉዳይ ምንድን ነበረ? ልብስ መስራት ነው።
አዎ ልብስ ይሰራል።
አዎ፣ እና እንግዲህ ዛሬ ነገ ስትመጪ፣ አዎ ነገ ስትመጪ እችን ልብስ አምሮብሽ ፏ ብለሽ ያው እንግዲህ እንድትመጪ ነው። አዎ ይኸው ቆንጆ ልብስ ቀጭን ጥበብ አድርጌልሻለሁ። አይ ምንም እንዴ ምንም ቢሆን ለብሰሽ ቆንጆ ሆነሽ እንደምትመጪ ልክሽንም ስለማውቀው ቀጭን ጥበብ ነው ያደረኩልሽ። ወራጅ ጥልፍ ነው። ይኸው በጣም ያምራል።
ውይ አመሰግናለሁ። በጣም አመሰግናለሁ።
Color ኡን ትወደሽዋል ብዬ አስባለሁ።
በጣም ያምራል።
አይደለ?
ያምራል በጣም።
አዎ።
ደግሞ ይሄ color የላትም እኮ እሷ።
ይሄ ልብስ የላትም።
በጣም ብዙ ነገር ባለው ልብስ አላት። እልፍ እልፍ ነው ያላት።
በጣም ያምራል።
እቺ color ግን ያለች አይመስለኝም።
ያምራል በጣም።
ይሄን ትለብሻለሽ። ለኢዮብ ደግሞ ፕሮግራም ደግሞ እንግዲህ ኢዮብ አስበበት።
እግዜር ይስጥልኝ ጌታ። እግዜር ይስጥልኝ።
ኢዮብ ካልከፈልከኝ አልሰራም።
በጣም አመሰግናለሁ። በጣም አመሰግናለሁ። አመሰግናለሁ። እግዜር ይስጥልን። እግዜር ይስጥልን።
ችግር የለውም። ወርቅ ልበሺ።
እግዜር ይስጥልን።
ምንም አንቺ አዎ አዎ እንዴ አየህ ተመረቅ።
እግዜር ይስጥልን። በጣም እናመሰግናለን።
አንተ ጎንበስ አትልም። አየህ በሰበቡ ተመረክ ማለት ነው። ይኸውልህ እግዚአብሔር አቤልንም አቤል እንግዲህ ስላልተመቸው ነው።
እግዚአብሔር ይስጣችሁ። መድኃኒዓለም ይስጣችሁ። እግዚአብሔር ይስጣችሁ። ተባረኩ፣ ተባረኩ። ጸጋ ልበሱ፣ ጸጋ ልበሱ። መድኃኒዓለም ይስጥልን። በጣም ደስ ይላል። በጣም ተነስ ይላል።
እናቴ እኔም ማለት
በጣም ደስ ይላል። እግዚአብሔር ይመስገን። በጣም ያምራል፣ ያምራል። በጣም ደስ የሚል ደስ የሚል ልብስ።
ያምራል አይደለ? በጣም።
ምናልባት እንግሊዝኛ ከተሳሳትኩ አርሙኝ።
በጣም ያምራል።
በጣም gorgeous።
እግዚአብሔር ይስጥልን።
በጣም ነው የሚያምረው።
እግዚአብሔር ይስጥልን።
ቆንጆ ልብስ ነው። በእጅ ጥልፍ የተጠለፈልሽ በጣም ያምራል።
ብድር ይድረሳችሁ። እግዚአብሔር ይስጣችሁ።
Color ኡም ቆንጆ ነው።
ያምራል በጣም።
ለአንተ ደግሞ ለሰላሳ
ለእኔ ደግሞ ለእኔ ጊዜ ደግሞ ሄኖክ ይሰራልሻል።
በጣም ያምራል።
ሂሳቡን ሄኖክ ይችላልሽ እናቴ።
ምንም አያሳስብም፣ ችግር የለውም። ለአንቺ ያልሆነ ምንም አያሳስብም።
በጣም አመሰግናለሁ።
ነገ እንግዲህ ስትመጪ ፏ ብለሽ ሌሊት ነው።
እኔ አልቸገርንም በጣም ዝግጅ።
በእርግጥ እንግዲህ ሌሊት መጥቼ ነው የምወስድሽ። ያው አብረሽ ታቋቁሚናለሽ። በምሽት መጣንብሽ።
በጣም እናመሰግናለሁ።
እረፍት አድርጊ፣ ግቢና
በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ መድኃኒዓለም ይስጥልኝ፣ ጤና ይስጥልኝ፣ ብድር ይድረሳችሁ።
ገቢና
በደብረሽ
ተኝቷል እሱ father።
ተኝቷል።
እንግዲህ በደንብ ነው የመጣ ነው።
እግዚአብሔር ይስጥልኝ። በጣም ነው የምሰማው። ቁጭ በሉ።
በቃ ኧረ እንሂድ።
እንዴ ቁጭ በሉ።
እንሂድ ገና።
ቁጭ በሉ። ቆይ እራት በልታችሁ።
ቻው፣ ሰላም ሁኚ። እሺ።
አሜን እናቴ።
እሺ እንግዲህ ተመልካቾቻችን ያው እንግዲህ ቤት ደርሻለሁ። Already እኩል እኩል ሌሊት በሉት በቃ ምን አለፋችሁ። እንግዲህ እንዴት ማን ነው ቅዳሴ የሚቆመው የሚለው በጣም ትልቅ ጥያቄ ነው። ለማንኛውም ግን ያው ደስ የሚል ቀን ስለሆነ ለአንድ ቀን አይከብደንም። ይዘን እየገባን ነው። እንግዲህ እነሱም ጉድ ጉድ እያሉ ነው። አይተኙም ብዬ ተስፋ አደርጋለሁ። ልጆቹም ካሉ እግዚአብሔር ከረዳን እሰየው፣ ከሌሉ ደግሞ ያው ይተኙ ብዬ ነው ይተኛሉ ብዬ ተስፋ አደርጋለሁ። ለማንኛውም እስቲ ገብተን ያለውን ስሜት እናያለን። አጋጣሚ ሆኖ ማመይ እዚህ ነው ያሉት። ያው ጠዋት ወደ ቤተክርስቲያን አብረን ለመሄድም እዚህ ናቸው ያሉት። Decor ኡም አልቋል፣ ቆንጆ ሆኗል። ሁሉ ነገሩ ፏ ብሏል። እንከታተል እስኪ እንሂድ አይሻልም? እንግባ። እዮባ እስኪ እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ ወይ? አረረረረረረረረረ አተ እንዴት አባቱ ያምራል! እባክህ በጣም ነው የሚያምረው። ከልብሱ ጋር በጣም match የሚያደርግ ነው። በጣም ነው የሚያምረው። በስመ አብ። እንግዲህ በጣም ነው የሚያምረው። የሰራችልኝ እህት ስልክ ቁጥሯም አለ እዛ ታች ላይ። እንግዲህ የደወላችሁ ለምትፈልጉት ትዕዛዞች፣ ለምትፈልጓቸው የክርስትና፣ የልደት፣ የሰርግ ለምትፈልጉት ጉዳይ ትሰራለች። በጣም ቆንጆ አድርጋ ነው የሰራችሁ። እንዴት ነው አያምርም? በጣም ነው የሚያምረው። እዚህ ጋር እንግዲህ ተገኝተን እንግዲህ አስበው ምን አይነት ፕሮግራም ሊኖረን እንደሚችል። ልብሱን ደግሞ ማማ እንዴት ናችሁ? ማሜስ እንዴት ናችሁ? ሰላም ዋላችሁ ወይ? በጣም ቆንጆ ነው የለ እንዴ? በጣም decor ኡ ቆንጆ ሆኗል። እንዴት ነበረ ውሎ? ድካም እንዴት ነው? ይሄው ልብሱን ማሜ ሰላም ዋሉ። እንዴት ዋሉ? ሰላም ዋሉ ወይ? እንዴት ዋሉ? ልብስሽ መጥቷል። ቆይ እናያለን። አዎ ቆይ ይሄ የኛ ነው። ግን አሁን ቆይ አዎ አንድ surprise አለኝ። ለማመይ ልብስ አዘጋጅቼላችኋለሁ። እንግዲህ እስቲ ይኸው። አዎ እንዴ ምን ነው ምንም ቢሆን እንዴ ነው ማመይ ይቹትና ልብሷ እንደሚወዱት ተስፋ አደርጋለሁ። ይኸውና ቆንጆ ልብስ ነው። አዎ ይኸው በጣም አዎ ይኸው እስቲ በጣም ቆንጆ ነው። ይኸው ከላይም ጥልፍ አድርጌላታለሁ። አነስ ብላ ቆንጆ በጣም ይኸውና በጣም ነው የሚያምረው። ይኸው ነጠላው ይኸውና እንግዲህ ፏ ብለው እንግዲህ ነገ አብረን እንግዲህ ልጃችንን ክርስትና እናስነሳለን ማለት ነው። አዎ በጣም ነው የሚያምረው። አየህ እሷ ለማመይ ልብስ ሲመጣ የእሷ ልብስ ተወቹ። እናት ከለበሰ በቃ እ እ እናት ትልበስ። አዎ ምንም አይደለም። አሜን አሜን።
ተመስገን። ጤናችሁን ይስጣችሁ።
አሜን አሜን።
ልጅቷም ጧሪ ቀባሪ ያድርግላችሁ።
አሜን አሜን።
እድግ ትበል ልጆቻችሁ በሙሉ ይደጉ፣ ሰላም ይሁኑ፣ ሰላም ሁኑልኝ።
አሜን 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 አሜን።
ጤናችሁን ይስጣችሁ።
አሜን
እንጀራ አግኙበት፣ ቤቱም የገዳም ይሁን፣ ሁሉን ነገር ያሳምርልን።
አሜን። አሜን አሜን። አሜን አሜን። እናቴ እሺ፣ እንግዲህ ለብሰው ነገ ለብሰውት እናያለን ማለት ነው። የአንቺ ልብስሽን ለማየት ጓጉተሻል። እሺ እንግዲህ አዎ ይኸው እንግዲህ ይሄ ነጠላው ነው ማማ።
ባለቤትሽን አመስግኝ።
ትልቅ ነው አይደለ? በጣም በእጅ ነው የተጠለፈው። ይሄ እንግዲህ የኛ ነጠላ ነው፣ የልጆቼ ነጠላ ነው። እነኚህ የተዘጋጀው ሁሉ ተዘገጃጅቷል። ሁሉም አለ። ይኸው ቀሚስሽ ኦ በስማም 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 ይኸውና በጣም ነው የሚያምረው። ከጫማሽ ጋር match ሆኗል። በቃ ይሄን ጫማ አድርጊው። ይሄን አዎ የእግሩም የእጅ ጥልፍ ነው። ሁሉ ነገሩ የእጅ ጥልፍ ነው። ልጆቹ እንግዲህ ተኝተዋል። ሁሉም ማንም ሚጣም ተኝታለች። ይቺ ደግሞ የሚጣ ልብስ ነች። እችትና እንዴት ነች? በቃ match አንድ አይነት ማለት ነው። ይሄው ደግሞ እንግዲህ እነ ቲዮ እነ ሚናስ እቺ ደግሞ የሚናስ ነች። ይሄው በቃ እንዴት እንደምናምር አስቢን እንግዲህ።
ለየት ያለ ነው ያደረከው በአሁኑ ደግሞ።
አዎ እንግዲህ ሁሌ አዲስ ነገር ነው የምንፈጥረው። አዲስ አዲስ ነገር ነው የምንፈጥረው። ይሄ ደግሞ የኔ ነው። እንግዲህ ተመልካቾቻችን ነገ እንደ እግዚአብሔር ፈቃድ እንግዲህ ሁሉ ተዘገጃጅቷል። ነገ ደግሞ እንግዲህ ሽር ብትን ብለን ድምቅምቅ እንላለን። እዩት እንዴት እንደሚያምር እዩት። ለብሼው ደግሞ ያዩናል። እኛን ነው ማየት አይደል? ይቺ ደግሞ ያው Tiara ነች ለማማዬ። አዎ እችት ቆንጆ tiara ወይ ወገቧ ላይ እናደርግላታለን ወይ ደግሞ ጭንቅላቷ ላይ። ያው ሴት ልጅ እንግዲህ የመጀመሪያ ናት። የመጀመሪያ ልብሷ ነው የተሰራላት።
ስትሰራ ግን ማለት ነው የተሰማህን ስሜት ንገረኝ።
እውነት ለመናገር የመጀመሪያ የሰራሁትኝ ከሁላችንም ልብስ
ወይ እድላ የምትባል እንዴ?
ስሟንማ እንግዲህ አውጥተንላታል። ካቤ ናት ብለናታል። ካቤ ናት፣ ካብ ናት፣
ካብናት።
መከታ ናት፣ ለሁላችንም ለቤተሰቡ ለሁሉም ሰው መጠጊያ ናት ብለናል። እንግዲህ ካቤ ናት ነው ያልናት ማማዬ እንግዲህ።
ስትሰራ ግን የተሰማህን ሳትነግረኝ።
አዎ እውነት ለመናገር የመጀመሪያ የሰራሁት ልብስ የልጄን ነው፣ የእሷን ነው፣ የትንሿን ነው። የሁሉንም ከመግጠሜ በፊት መጀመሪያ የሰራሁትኝ የእሷን ልብስ ነው። ሳየውም በጣም በቃ በልኳ አሁን ባለችበት ነው የሰራሁላት። ነገ ደግሞ ስታድግ ደግሞ ለአንድ ዓመቷም በመሀል በመሀል ደግሞ ብዙ ልብሶችን አዘጋጅላታለሁ። ምንም አያሳስብም። በጣም ቆንጅዬ ናት። እንግዲህ ፏ ብላለች። እንግዲህ ሁሉንም ያው የሁሉም ተሰርቷል። አድካሚ ያው ለራስ እንግዲህ የሚባል ነው። ይኸው ለሁላችንም ተዘገጃጅቷል። እኔ እንግዲህ አሁን ልጆቼ ልታጣይ ነው እንግዲህ ለሴቷ ሲሰራ እንዴት ነው አልሽኝ። ለሁሉም ግን በቆንጆ ነው የሰራሁት። ልጆቼ ተኝተው ነው።
አይ ምንም አላልኩም እኮ። ሪባኗን ስትሰራ ምን ተሰማህ ነው ያልኩህ።
እንዴ?
የሴት የሚሆን አላለ ሴት ለየት የሚያደርጋት ነገር ቀሚስ መሆኑና ያው ሸሚዝ መሆኑ ይለያያል።
ምንም ጥያቄ የለውም። ምንም ጥያቄ የለውም። ግን በቃ ደስ የሚለው ነገር ምንድን ነው? ለልጅሽ የሚሆን ነገር ቆንጆ ነገር በቃ አነስ ብላ ያው አትነሳ already ተኝታ ስለሆነ የምትሆነው በቃ ይሄ በጣም በቂዋ ነው ብዬ ነው። ወደፊት ደግሞ ሚኒ ሚኒ ስትል መገተሪያ አድርገን እናደርግላታለን። ለማንኛውም አሁን መሽቷል። በጊዜ እረፍት እናድርግና ልብሳችንን በጠዋት ተነስተን ልጆቹ እንኳን ተኝተዋል፣ ጥሩ ነው። ጠዋት ቶሎ አለባብሰን በሌሊት ተነስተን ደግሞ ቀጣዩን ደግሞ የክርስትናውን ፕሮግራም ደግሞ እንደ እግዚአብሔር ፈቃድ ደግሞ እናደርሳለን።
እናሳያችኋለን። ለብሰን ደምቀን አምረን ተውበን ታዩናላችሁ። ደግሞ
ለልብስ ምርጫችሁ ሄኖክ ጥበብን ምረጡ። ምንም ጥያቄ የለውም። ቆንጆ አድርገን እናስውባችኋለን። ይህንንም ደግሞ decor ላሳመረችልን በዚህ ስልክ በታች ባለው ስልክ ቁጥር እየደወላችሁ ማግኘት ትችላላችሁ። በጣም ቆንጆ ቆንጆ ስራዎችን ትሰራለች። በጣም ነው የሚያምረው። ከ color ኡ ጋር ነው match ያደረገችልን። ያው እንደምታዩት
ሰለቸኝ ሳትል የተለያየ ቦታ ነው አልሆነም አልተሰራም እያለን ስንት ቦታ move አድርጋ ደክማ እንደሰራ።
አዎ color ኡን ግን አይሹ ከ decor ኡ ጋር በጣም match ያደረገ ከልብሳችን ጋር ነው match ያደረገችልን። አዎ እና በጣም ነው የሚያምረው። ለፎቶ ደግሞ እዮ ፒክቸር ደግሞ ለቪዲዮ ለፎቶ ይጠበብበታል። እንግዲህ ይሄ ክርስትና ልዩ ነው ማለት ነው።
በጣም በጣም ለየት የሚያደርገው ነገር አለ።
መልካም እንግዲህ አዎ በጣም ደስ ይላል። ተመልካቾቻችን እንግዲህ ቀጣዩን ፕሮግራም ደግሞ ቀጣዩን ክፍል ደግሞ እንለቅላችኋለን በቀጣይ ክፍል። እስከዛው መልካም ጊዜ፣ ሰላም ቆዩ።